ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ወደ አላህ ከጠራና መልካምንም ከሠራ እኔ ከሙስሊሞች ነኝ ካለም ሰው ይበልጥ ቃሉ ያማረ ማን ነው? የማለዳ ስንቅ።
في ليلة من الليالي لست أدري ما تراني، ظلمة تغمرني يا رب، الأرض ضاقت.
ለመፍረድ አንቸኩል። በድሮ ዘመን አንድ በዕድሜ የገፉ ልብስ ሰፊ አዛውንት ከአንድ ዳቦ መሸጫ ሱቅ በራፍ ላይ ልብስ እየሰፉ ይኖሩ ነበር። ታዲያ እኚህ አዛውንት ካላቸው ልብስ የመስፋት የረዥም ጊዜ ልምድ አንጻር ብዙ ደንበኞች ነበሯቸው። ጥሩ የቀን ገቢም ነበራቸው። ይህ በእንዲህ እንዳለ ከአጠገባቸው ያለው ዳቦ ሻጭ ደግሞ ብዙም ገቢ ባይኖረውም ነገር ግን ሁልጊዜ ለድሆች በነፃ ዳቦ ይሰጥ ነበር። ከዕለታት በአንድ ቀን በአካባቢው የሚኖሩ ሰዎች እንዲህ ሲሉ ማውራት ጀመሩ። ይህ ሽማግሌ የዳቦ ሻጩ በራፍ ላይ ተጠግቶ ያለምንም የመንግስት ግብር ክፍያና የቤት ኪራይ ሳይከፍል ጥሩ ገቢ እያገኘ ነገር ግን ለድሆች ምንም አይነት እርዳታ ወይም ምጽዋት አይሰጥም። በአንጻሩ ዳቦ ሻጩ ግን ብዙም ገቢ ሳይኖረውና ሳይተርፈው ለድሆች በየቀኑ ዳቦ በነፃ ይሰጣል። ስለዚህ ለአካባቢው ማህበረሰብ ተናግረን ማንም ሰው ሽማግሌው ጋር ልብሱን እንዳያሰፋ ማድረግ አለብን ይሉና በአካባቢው የሽማግሌውን ስም ማጠልሸትና ማጥፋት ይጀምራሉ። ይህም ሳይበቃቸው በአካል በመሄድ ሽማግሌው ከአካባቢው ለቀው እንዲጠፉ ዛቻና ማስፈራሪያ ይሰነዝራሉ። ሽማግሌውም በቅኔ እንዲህ ሲሉ ተናገሩ። ስትመጸውቱ እንደ ግብዞች አትሁኑ። ሰው በሰው ላይ የመፍረድ አቅምም ሆነ ስልጣን አልተሰጠውምና ውስጠ ሚስጥሩን ሳታውቁ በሰው ላይ ለመፍረድ አትቸኩሉ። ፈጣሪ ማስተዋሉን ይስጣችሁ ብለው አካባቢው ለቀው ተሰደዱ። ታዲያ እኚህ ሽማግሌ አካባቢውን ለቀው በሄዱ ማግስት ጀምሮ ዳቦ ሻጩ ለድሆች ዳቦ በነፃ መስጠቱን አቆመ። ቀናቶችም ተቆጠሩ። የአካባቢው ድሃዎችም በረሃብ ቸነፈር ተመቱ። ተሰባስበውም ወደ ዳቦ ሻጩ በመሄድ አንተ ሰው፣ እኛ አንተን ደግ ሰው ነው ብለን እውቅና ሰጥተን ስናሞጋግስህና ስናወድስህ፣ አንተ ግን በአንጻሩ ለድሆች ዳቦ በነፃ መስጠትህን ያቆምከው ለምንድን ነው? ሲሉ ዳቦ ሻጩ እኔ ለትርፍ የምሰራ ነጋዴ ነኝ። አንድም ቀን ለድሆች በነፃ ዳቦ ሰጥቼ አላውቅም። እስከ ዛሬ ድረስም ዳቦ ሳድላችሁ የነበረው በነፃ ሳይሆን ከበራፌ ላይ የነበሩት ልብስ ሰፊ አዛውንት ለምሰጣችሁ እያንዳንዱ ዳቦ ሂሳቤን ቆጥረው በየቀኑ ስለሚከፍሉኝ ነበር። ነገር ግን እርሳቸው ስለሌሉና ገንዘብ የሚከፍለኝ ስለሌለ ዳቦ መስጠቴን አቆምኩ ሲል መለሰላቸው። መንደርተኛውም አዛውንቱ በቅኔ የተናገሩት ነገር ዘግይቶም ቢሆን ተረዳቸው። ስትመጸውቱ እንደ ግብዞች አትሁኑ ማለታቸው ለድሆች ስትረዱ ሰው እንዲያውቅላችሁ አይሁን ማለታቸው ነበር። እና ምን ለማለት ተፈልጎ ነው? አንድ ነገር ከመፈጸማችሁ በስተፊት አምስት የማይጠገኑ ነገሮችን አስተውሉ። ድንጋይ ከተወረወረ በኋላ፣ ጥይት ከአፈሙዝ ከወጣ በኋላ፣ ቃላቶች ከአንደበት ከተሰነዘሩ በኋላ፣ ድርጊቶች ካመለጡን በኋላ፣ ጊዜ ካለፈ በኋላ ለመጠገንም ሆነ ለመመለስ ስለማንችል የአንድን ጉዳይ ውስጠ ምስጢሩን ሰምና ወርቁን ሳንረዳ በስሜታዊነት ተነድተን ለውሳኔ ለፍርድ አንቸኩል። መልካም ቀን።
يا عمري اللي راحت أحلامه